በቃ መጋባት አለብን አለኝ።
አይ ነው ይሄን ነገር እኔ ሳላውቅ የምቀር ይመስልሻል?
ነገር የሆነ ክረምትን የሆነ ምናምን ጠብቀሽ ነው
ግን የምታረጊው፣ ይሄን ነገር የምታረጊው ውዴ።
አዎ አውቃለሁኝ። Promise ቀለበት ካደረግኩኝ 3 አመት ሆኖኛል ምናምን አይነት ነገር።
ፍቅረኛሽን አተሽ መኖር ትችያለሽ?
እንዴ ምን ማለት ነው?
እንዴ እኔ የነበርኩበት ደግሞ ስንት ነው? ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ።
ሄሎ አቀልጂኝ ሁሉም ነገር። አንቺ እኔ እዚህ በጣም ተጨንቄ ጥፍር ቀለም ትቀቢያለሽ።
አንቺ ጥፍሬ ሰሞኑን እዛ እንትን ውስጥ እየገባ ምን እንደሚመስል በኢየሱስ።
በእናትሽ እሱን አስቀምጪ አውሪኝ እስኪ በማርያም።
ምን ሆነሽ?
የእውነት እኔ የሆነ በቃ በጣም ግራ ገብቶኛል። በጣም ተጨናንቄያለሁ።
ምን ነው የተፈጠረ ነገር አለ እንዴ? አዲስ ነገር?
አዎ ፍቅር እኮ ፍቅር በቃ መጋባት አለብን አለኝ።
እንዴ ደስ የሚል ነገር ነው። ታዲያ የሚያስጨንቅ ነገር ነው እንዴ?
እኔ ጋብቻውን ጠልቼው ነው ሄሎ አቀልጂኝ ሁሉም ነገር ላይ ቀልደሽ ትችያለሽ እንዴ?
አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ።
እየቀለድኩኝ አይደለም።
አሁን ሚዜ ለመሆን ማለት እኔ ቀረ የሚሉት ሜካፕ ምናምን ሰራ ሰራ አስደርጋ።
ኧረ አዳምጪኝ በመድኃኒዓለም ይሁንብሽ።
እድሌ ነው የምጠቀመው ከአንደኛ ሚዜው ጋር።
ውይ ስሚ፣ ኧረ በማርያም አዳምጪ እስኪ።
ሚዜ ለሚዜ። አንቺ እኮ አታፍሪም። አበባው ሌላ ሰው ልትሰጪ ይሆናል።
ኧረ አንዴ እንደማመጥ የለን። እኔ እኮ ነኝ የተጨነቅኩት። እኔ እኮ ነኝ የማወራው።
ደስታዬን ባጣጥምበት
ምን ደስታ ነው? እኔ ደብሮኛል እያልኩሽ አይደል እንዴ? እኔ የተጨነቅኩት እኮ ጋብቻውን አስቤ አይደለም ማግባቴ። እኔ እሱ ሳልፈልግ ቀርቼ ነው እንዴ?
ይገባኛል። ምን አይነት ቬሎ ላድርግ የሚለው ነገር ነው ሀሳብ የሚገባሽ።
ውይ በስመ አብ። አንቺ በጣም ትለያለሽ።
ንገሪኝ ንገሪኝ። እሺ እሺ።
የምሬን ነው። እኔ እየቀለድኩኝ አይደለም። ይኸውልሽ እሱ ማለት በቃ የሆነ እሱን እሺ ያልኩት ማለት ቤተሰቦቼ ጋር ያለውን ነገር አስቢ።
ምን ቤተሰቦችሽ ምን?
እንዴ እኔ ቤተሰቦቼን እኮ ድጋፍ ደግፋለሁኝ እኮ ማለት ብዙ ነገር እሰጣለሁ ማለት አይደለም፣ ግን ካለችኝ ከደሞዜ ከቤት ኪራይም ከምንም ከምንም ቆጥቤ እኮ ለእነሱ 1000ም 2000ም ይጠቅማቸዋል እልካለሁኝ።
አይ ነው ይሄን ነገር እኔ ሳላውቅ የምቀር ይመስልሻል? ይሄ ነገር አሁን እኔ ያለሽበት ሁኔታ ሳይገባኝ የሚቀር ይመስልሻል?
እኮ አስቢ፣ ትዳር ውስጥ ከገባ በኋላ ምንድን ነው ላረገው የምችለው?
ይኸውልሽ ቤተሰብ እየኖረ ነው፣ አሁንም ለወደፊትም ይኖራል። አንቺ ብታረጊም ባታረጊም እነሱ already ህይወታቸውን እየኖሩ ነው።
አይደለም ሄለን፣ አልተረዳሽም።
አንቺ በማግባትሽ ምንድን ነው የምታጎይባቸው?
ይኸውልሽ፣ No ማጉደል እንዴ ምን ማለት ነው? ደሞዜን ታውቂያለሽ። የእሱ ደሞዝ ያን ያህል ብዙ አይደለም። አስቢ፣ ቤት እንከራያለን። ከዛ አንድ ላይ ሲሆን ደግሞ ፍላጎትሽን የቤት ብዙ ነገር አለ። ያ ከዛ ከዛ ተብሎ እኔ ለቤተሰቦች የማረገውን ነገር ያንሳል ነው አላረግም።
ቆይ ግን የኔ ህይወት ምሳሌ አይሆንሽም?
ሙሉ ትኩረቴ ትዳሬ ላይ ነው የሚሆነው።
የኔ ህይወት ራሱ ምሳሌ አይሆንሽም?
ምንድን ነው ያንቺ ህይወት ምሳሌ የሚሆነው ደግሞ?
እንዴ እኔ የነበርኩበት ደሞዝ ስንት ነው? ሳገባ በስንት ብር ደሞዝ ነበር ያገባሁት? እኔ ንገሪኝ እስቲ።
እኔ እኮ እያልኩሽ ያለሁት
ያኔ የነበረኝ ደሞዝ ትዝ ይልሻል? ያኔ እንደውም እድገት class ጨርሰን እንደወጣን ነው ምናምን። ከዛ በዛው በነበርኩበት ጽዳት እየሰራሁ በነበርኩበት ቢሮ ነው በዛው በተመረቅኩበት የቀጠልኩት። ሳገባ 4000 4000 ተቆራርጦ እንኳን እኮ 4200 ብር ነበር የሚደርሰኝ ታውቂያለሽ።
ገብቶኛል። ይሄ ነገር
ይሄ መቼም ለአንቺ የሚደበቅ ነገር አይደለም። ከዛሽ ደሞዝ ላይ የእሱንም ስራ የምታውቂው ነው እንግዲህ የቤብን ገቢ የምታውቂው ነው። ከዛስ እኔ በቃ ማለት የወሰንኩት ውሳኔ እነ mother የለፉልኝ ነገር ነበረ ምናምን። Father እንዴት ሆኖ እንዳሳደገን ታውቂያለሽ። እኔ ነኝ የመጀመሪያ ልጅ፣ ኃላፊነት እንዳለብኝ እኮ አውቃለሁ። ግን ያኔ እሱን ሳገባ ያዛች ባለች ደግሞ ራሴን አስቤ ነው ያገባሁት። ከዛስ ምን ተፈጠረ?
እኮ ራስሽን አስበሽ ይኸውልሽ፣ እኔ አሁን ምን ተፈጠረ?
ምን እንደተፈጠረ ልንገርሽ።
እሺ አንቺ ቢያንስ የተሻለ እንደ ሄሉ ምን ሆነሽ ነው?
እናቴን ደስታዋን ለማድረግ
ቢያንስ ያንቺ እናትሽም የሆነ ነገር ትሰራለች፣ አባትሽም ትሰራለች። አሁን የኔ ቤተሰቦች አባዬን ታውቂዋለሽ፣ ደካማ ነው። አባዬ ሰርቶ መግባት ምናምን የሚችል አይደለም።
አውቃለሁ ማሬ፣ እሱ እኮ ሳይገባኝ ቀርቶ አይደለም።
እናቴ ናት በሴትነቷ ገበሬም እናቴ ነች። እናቴን የአባቴን cover እያደረገች ያለችው እናቴ ናት። ቢያንስ የሆነ ነገር የሆነ ክረምትን የሆነ ምናምን ጠብቀሽ ነው ክረምት ዘርተው የሆነ ከዛ በኋላ ይሄ ተጠብቆ እንትን የሚል ነገር ነው የምልሽ።
ይሄ እኮ ሳይገባኝ ቀርቶ አይደለም ውዴ።
የሆነ ድጎማ የሚያስፈልጋቸው ናቸው የኔ ቤተሰቦች። አሁን ላይ እንደዚህ ትቻቸው በቃ እኔ ህይወቴ ውስጥ ልግባ የምል አይነት ቤተሰቦች አይደሉም።
አንቺ ምን አሁን በዚህ ሰዓት ይሄን ያክል የእነሱን ህይወት ሊቀይር የሚችል ነገር ድጋፍ እያደረግሽ ነው?
እንዴ ባይቀይርም no ባይቀይርም የሆነ ነገር እያደረኩ ነው።
ይሄን ነገር አሁን ከትዳር ውጭ ሆነሽ ስታስቢው እኮ ይሄንን ነገር ማድረግ የምታቆም ይመስልሻል።
ምን ሆነሽ ነው?
ለምን መሰለሽ? ሁሌ አይምሯችን calculate ስለሚያደርግ ነው ያለንን ደሞዝ ከዚህ ቤት ኪራይ ከፍዬ ከዛ ቀለብ ከዛ ምናምን ከዛ ትራንስፖርት ምናምን
አሁን እኔ ብቻዬን እየኖርኩ እያወቅኩ አውቀዋለሁ እኮ እኔ ብቸኝነት ህይወቴ ሆኖ እንደዛ ማድረግ እኮ እየበቃኝ አይደለም፣ ግን ማድረግ ስላለብኝ ነው።
ብቻሽን እየኖርሽ እያወቅሽ ነው። እየበቃሽ አይደለም።
Still እኔ አሁን እሱ እንዲረዳኝ የምፈልገው አዎ አውቃለሁኝ። Promise ቀለበት ካደረግኩኝ 3 አመት ሆኖኛል ምናምን አይነት ነገር እሱን አውቃለሁ፣ እረዳዋለሁ። ግን ምን ልልሽ ፈልግ እኔ የሆነ ነገር ማለቴ አሁን ካለሁበት እንትን የሆነ የተሻለ ስራ መያዝ እፈልጋለሁ። እየሞከርኩኝ ነው ደግሞ ያንን እያደረግኩኝ ነው እኮ እኔ የተወሰነ ይረዳኝ ነው እንጂ እኮ ማድረግ እችላለሁ።
ከእሱ ጋር ሆነሽ እኮ ማድረግ ትችያለሽ።
ግን አሁን ለቤተሰቦች እያረኩኝ ያለሁት ነገር ይቋረጣል ነው።
ይኸውልሽ ውዴ አልተረዳሽውም። እንደሱ አይደለም አይደለም። አሁን የራስሽን ህይወት እየኖርሽ ነው። ያ ሰው ሲመጣ ህይወትሽ ላይ አጋዥ ነው ሊሆንሽ የሚችለው እኮ በቃ እንደውም share የምትደራረጉት ነገር ይበዛል ይኸው የኔን ህይወት ምሳሌ ማድረግልሽ እኮ እሺ እንዴት ሆነ የኔ ህይወት ምሳሌ ሊሆንሽ የሚገባው ማሬ፣ እኔ ከእሱ ጋር ስኖር በፊት የማደርገው ለእነ mother ለምሳሌ 1000 ብር ምናምን በወር ሰጣቸው ነው አይደል?
የእሱም የኔም ደሞዝ እኮ እኔ ትኩረቴ ወደ ትዳር ነው የሚሆነው። እሺ አንቺ የአንቺን ህይወት ምሳሌ እናድርግ። እሺ የአንቺ ህይወት ምንድን ነው?
ከደሞዜ ታውቂያለሽ። ከዛች ደሞዜ ላይ አንዳንዴም ሲበዛ 600 ብር ምናምን ለቡና ብዬ ሰጥቻቸው የማቆምበት ጊዜ ነበር። ልክ ከእሱ ጋር ስንጋባ ሴት ነኝ፣ ቤቴን፣ ኑሮዬን፣ ጓዴን የሚይዘው እኔ ነኝ። ስለዚህ ከበርበሬም በርበሬም ሳስፈጭ ከሽሮዬም ከምኔም ቆጠብ ቆጠብ አድርጌ አይደለም ያለሽን ነገር ነው የምትሰጪ የምትችይው።
እንደዛ የምላቸው የኔ ቤተሰቦች እንደ ያለውን ርቀት 600 ምናምን ኪሎ እኮ ይሄ ይኸውልሽ፣ አቅራቢያዬ ለሆነው ያለኝን ቤቴ ያለውን ምግብ ሄጄ የምወስድላቸው የሆነ ነገር ሲኖረኝ ምናምን የማደርግላቸው አይደለም።
ቀጥታ የኔን ታረግ አርጊው ማለት አይደለም ውዴ፣ የኔን አርጊው ማለት አይደለም።
ያለንበትን ርቀት አስቢው። ገባኝ። እንደዛ ልልሽ የፈለግኩት ቢያንስ አንቺ ቤት ባለው ነገር cover እያደረግሽ ነው። ብር እንኳን ይሄን የሆነ ነገር ይሆናችኋል ብለሽ ባቲ እንኳን ቤትሽ ላይ በምታደርጊው ነገር cover እያደረግሽ ነው፣ እየሄድሽ ነው፣ አልተውሻቸውም። እኔ ልልሽ የምፈልገው የኔን ደሞዝ አስቢ፣ የእሱን ደሞዝ አስቢ። ከዛ በኋላ ኑሮውን ሳዩ እስኪ እኔ ብቻዬን ሆኜ እኮ ኑሮ በጣም እየከበደኝ እኮ ነው።
የኔ ውድ ሴት ነሽ፣ እድሜሽ ይሄዳል።
ያን ይሄ ነገር ተጨምሮ እሱን አውቃለሁኝ፣ ግን እኔ ለቤተሰቦች የሆነ ነገር ማድረግ ፈልጋለሁ። ይሄንን ለምንድን ነው የማትረጂኝ?
ማድረግ ታደርጊያለሽ፣ ትዳርሽንም ትመሰርቻለሽ፣ አቻችለሽ መኖር ደግሞ ትችያለሽ።
እንዴት ነው እንዴ? አቻችሎ አሁን ያለሁበት ሁኔታ እየከበደኝ ነው እያልኩሽ እኮ ነው።
እኮ አንቺ ብቻሽን ሆነሽ እኮ ነው የከበደሽ። እሱ ሲጨመርማ አይከብድሽም።
እሱ ሲጨመር ይኸውልሽ የአንድ ሰው ፍላጎትና የሁለት ሰው ፍላጎት የተለየ እኮ፣ ፍላጎት እየጨመረ እኮ ነው የሚሄደው።
ይሄ ሰውዬ እኮ ሸክም አይደለም። ፍላጎት እየጨመረ ነው የሚሄደው፣ ግን አጋዥም እየገባልሽ ነው ህይወትሽ ላይ።
እሺ ታገቢያለሽ፣ ከዛ ልጅ የሚባል ነገር አለ እኮ በዚህ ነገር ላይ እኮ አይደለም ማለት ታገቢያለሽ፣ ከዛ ደግሞ ልጅ የሚባል ነገር ይመጣል። አሁን ይሄን ነገር የሆነ ማለት መስመር ሳላዝ አንደኛ ቤተሰቦቼ ምንም ያደረኩላቸው ነገር የለም። እንዴት መከራ አይተው እንዳሳደጉኝ በደንብ ታውቂያለሽ።
አውቃለሁ።
ራሳቸውን ገለው ነው እኔን ሰው ያደረጉኝ። So አሁን የሆነች ስራ ለመያዝ እየሞከርኩኝ ነው፣ የተሻለ ነገር እንዲኖረኝ እየጣርኩኝ ነው ያለሁት። የተወሰነ ነገር አስተካክዬ የሆነች መስመር ቢያንስ ካሉበት ቤት የተወሰነች አሁን ይሄ ምንድን ነው የሳር ቤት አይነት ነገር ነው የሚኖሩት። የተወሰነች በቃ ያሉበትን እንትን ቤታቸውም የሆነ የማስተካከል ነገር ከቻልኩኝ ቢያንስ ይሄ የሆነ ነገር ጠብቀው አይደለም የሆነ ብቻ ማሟላት የምፈልገው ነገር አለ ነው።
ውዴ ይኸውልሽ፣ አዎ እረዳሻለሁ፣ ትፈልጊያለሽ።
እሱን እኔ ማድረግ እፈልጋለሁኝ።
አይ ነው አልጠራጠርም፣ ደግሞ እንደምታረጊውም እርግጠኛ ነኝ። ግን የምታረጊው ይሄን ነገር የምታረጊው ውዴ ቆመሽ እዚህ ጋር አረገዋለሁ አሁን ላይ ምናምን ብለሽ ሌሎች ነገሮችን ስለዘጋሽ አይደለም ህይወት የሚስተካከሉ። በዙሪያችን ላይ ያሉትን ሰዎች ማሰብ ማየት አለብሽ። ጓደኞቻችንን የተሻለ ቤተሰብ ላይ ያሉ ልጆች አይደሉም ምናምን ብዙ ኃላፊነት ያለባቸው ናቸው። ትዳር የራሱ የሆነ በረከት አለው፣ ልጅ የራሱ የሆነ በረከት አለው። ሁሉም ነገር ወደ ህይወትሽ ሲመጣ በረከቶችም አዎ ግን ይሄ ነገር እስኪስተካከል በምትይበት ጊዜ ሴት ነሽ፣ እድሜሽ ይሄዳል።
እንደዛ ብዬ ህይወቴን እያወቅኩኝ ስራዬን እያወቅኩኝ ብሬ እያወቅኩ ልገባበት አልችልም። እንዴ ለምንድን ነው ቆይ ሊረዳኝ ያልቻለው? እሱ ቢያንስ የተወሰነ ቢረዳኝ ምን ችግር አለው?
3 አመት እኮ ቀላል አይደለም ውዴ፣ እንደውም በጣም ይረዳል።
ቀላል አይደለም፣ ግን እኔ እየጣርኩኝ ነው። ቁጭ ብዬ አይደለም ያለሁት። ሄል ታውቂኛለሽ በደንብ። እኔ ይሄ ቅዳሜም እሑድም ልረፍ የሚባል ነገር እንኳን አላውቅም። በቃ ባገኘሁት አጋጣሚ ስራም ለመፈለግ ነው፣ አዲስ ስራ ለመፍጠር ነው፣ የተለያዩ ነገሮችን ነው የምፈጥረው።
ውዴ እሺ፣ አሁን ይሄ
እሱን ቢያንስ መረዳት አለበት ነው የቤተሰቦችን ሁኔታ ያውቃል።
ሳይረዳሽ ቀርቶ ይመስልሻል?
ይሄ እኮ አሁንም የተወሰነ ጊዜ ስጠኝ ነው።
ይረዳሻል።
አሁን እኮ የሆነ አጣብቅኝ ውስጥ ነው የከተተኝ።
3 አመት ከተረዳሽ እሺ፣ አሁን አንቺ አሁን ፍቅረኛሽን አጥተሽ መኖር ትችያለሽ? ከሱ መለየት ትችያለሽ? እኔ እስከማውቅሽ እንግዲህ በጣም ነው የምትዋደዱት።
ብቻ አላውቅም፣ ግራ ገብቶኛል።
አይ ነው ጓደኛዬ፣ ይገባኛል እኮ ግን ነገሮች ይስተካከላሉ። በቃ አንቺ ያው እሱ እንዴት እንደሚወድሽ ታውቂያለሽ። ይሄንን መቼም እኔ የምገልጽልሽ ነገር አይደለም፣ የምታውቂው ነገር ነው። የነበራችሁ ነገር አለ፣ ጥሩ ነገር ላይ ናችሁ ምናምን። ይሄንን ነገር ደግሞ ብዙ ነገሮችን accept የሚያደርግ ሰው ነው። አሁን ይሄንንም ስላላወራሹ ምናምን ሳይገባውም ቀርቶ አይደለም፣ ይሄንንም ይረዳዋል።
አውርቼዋለሁ አውርቼዋለሁ።
በግልጽ ላንቺ ያለሽበትን ጭንቀት ሳይገባው ቀርቶ ወይ ምናምን ሳይሆን አንዳንዴ ምን ብሎም እንደሚነግርሽ ግራ ስለሚገባው ይሆናል። ስለዚህ ቆም ብለሽ አስቢ፣ ከነገሮችን አስተውይ። ማለት ሴት ነሽ፣ እድሜሽ ይሄዳል። ከዛ ደግሞ የምታስተካኪው ነገር ይበዛል። አሁን ላይ ይሄ ነገር ስንት ጊዜ ይፈጃል? እንደምናስበው ቢሆንማ እኮ ያ በልጅነታችን ያለምነው ነገር አለ አይደል? ፎቅ ገንብተን መኪና ገዝተን ምናምን ብለን የምናስበው ነገር አይሳካም አይደለም፣ ይሳካል። ግን እኛ ሴቶች ነን፣ ጠንካራ ነን። በዛ ላይ ጎን ለጎን ነገሮችን ማስኬድ እንችላለን፣ ማስተካከል እንችላለን።
ገብቶኛል እኮ ሄሉዬ፣ ሳልረዳሽ ቀርቼ አይደለም። አዎ ልክ ነሽ፣ ግን በቃ አላቅም የሆነ አትረኪም ለቤተሰቦችሽ አድርገሽ የሆነ በቃ የሆነ ነገር ማስመር ማስያዝ ፈልጋለሁ የእነሱን። ከዛ እኔ እዚህኛው ህይወት ላይ ከገባው ሙሉ ህይወቴን ለትዳሬ ነው የምሰጠው። ያለውን ነገር ታውቂዋለሽ ከእንትኑ ጋር እና እሱን ነገር እኔ ፈራዋለሁኝ። በቃ ቤተሰቦቼን የሆነ ብቻ እኔ ፈራዋለሁ። ለእነሱ ማድረግ ያለብኝን ነገር ባለማድረጌ ይሰማኛል ነው ምልሽ።
አትፍሪ፣ አንደኛ አትፍሪ። በቃ እግዚአብሔር ምንም ነገር መጀመሪያ በፈጣሪሽ እምነት ይኖርሽ፣ አትፍሪ። ከዛ ደግሞ ነገሮች ይስተካከላሉ። አንዳንዴ የምንፈራቸው ነገሮች ስንገባ ለዚህ ነው እንዴ የምንልበትም ነገር አለ። ይኸው በቃ ምንም ሌላ ሩቅ መሄድ እንደማያስፈልግሽ እኮ ነገርኩሽ አይደል? የኔን ህይወት ማየት ነው። እንዴት ነበር ስልሽ የነበረው ያን ሰሞን እንዴት ነበር ስጨነቅ የነበረው? Promise ካረገልኝ ሊያውም እኮ ያንቺ በደንብ gap አለው። 3 አመት እኮ ማሚ ማሪ 3 አመት promise ካረገልሽ እኔ promise ካረገልኝ ከ6 ወር በኋላ አይደል ያገባሁት?
አዎ በእርግጥ ቀላል ነገር አይደለም። አዎ በደንብ ብዙ ጊዜ ተረድቶኛል ምናምን።
ሊያውም የኔ ፈጥኗል።
ቢሆን ከባባድ ጊዜዎች ነበሩ። የ father ህመም ነበረ ምናምን የምታውቂው ነገር ነው። ግን ያ ሁላ ነገር እንኳን እግዚአብሔር ይመስገን ያ ሁላ ነገር አልፎ ደግሞ አንዳንዴ ከገንዘብ ገንዘቡን ከመስጠትሽን በላይ ሀሳብሽን share የሚያደርግሽ ሰው ሲኖር ኦሆ እንደዚህ በዚህኛው መልኩ ለካ ባግዘው ይሄኛው ይሻላል፣ በዚህ መልኩ ባግዛቸው እኮ እንደዚህ ይሆናል፣ ሀሳብ ታገኛለሽ። አዲስ ሰው አዲስ ህይወት ስትጀምሪ የተለየ ሀሳብ ወደ ህይወትሽ ይመጣል። ስለዚህ ማሪ አትፍሪ፣ ነገሮች ሲጀመር ይስተካከላሉ። እንደምታስቢ አይደለም። በዚህ ነው እንደምትጨነቂው። ትጨነቂ። አሁን ተነሺ፣ ልብስ ለባብሽና ምናምን እንሂድ። በእናትሽ የመቅዲ ልጅ ክርስትና እኮ ዛሬ ነው።
ኧረ እኔ የትም መሄድ አልፈልግም።
እንዴ እንዲህ የሚባል ነገር የለም። ትንሽ ትንሽ።